ሰላም ጤና ይስጥልን። የተወደዳችሁ ቤተሰቦቻችን እንደምን ቆያችሁን? መርሃ ግብራችንን ጀምረናል። አብራችሁን ቆዩ። ኢጣሊያ አገሪቱ ላይ በአሁን ሰዓት የእርስ በእርስ ጦርነት ማስነሳቱ አንተ እንዳልከው አስፈላጊ አይደለም። ምክንያቱም ያን ስራ እናንተ ራሳችሁ በወረራው ዘመን ቀድማችሁ ሰርታችሁታል። እሱም ገና አልበረደም። ደግሞስ ጦርነት የሚባለው የግድ በጥይት መተኳኮስና መገዳደል ብቻ ነው ያለው ማን ነው? በአሁኑ ወቅት ኢትዮጵያ ያለችው በከፍተኛ የእርስ በእርስ ጦርነት ውስጥ ነው። እንዲያውም ከማንኛውም አፍሪካዊ አገር በበለጠ ሁኔታ በእርስ በርስ ጦርነት እየተፋጩ ያሉት ኢትዮጵያውያን ናቸው። ያውም በሌላው ዓለም ዘር ማጥፋት በቀረበት ዘመን፣ የብሔር ብሔረሰቦች ግጭት ከዓለማችን ጨርሶ በጠፋበት በዚህ ዘመን። ስለዚህ አትስጋ። ጀርመን የአዲሲቱ ዓለም ቋንቋ ሊሆን የታቀደው እንግሊዝኛ ቋንቋ ነው። ይህ ተግባራዊ የሚሆነው ከድሉ በኋላ ሲሆን ወደ ድሉ የሚያደርሱን ቀመሮች የሚቀመሩት ግን በግዕዝና በአማርኛ ሆኗል። እንዳልሽው ግዕዝን ሙሉ በሙሉ ለማጥፋት የተሰራው ስራ በቂ የሚባል ቢሆንም ጥቂት ኢትዮጵያውያን ግን ያውቁታል። ከዚህ በኋላ ግን ብሔራዊ ቋንቋ ሊያደርጉት አይችሉም። እዚህ ድረስ አስፈላጊያቸውም አይደለም። መጽሐፈ ሄኖክንም ሊመራመሩበት አይችሉም። ረፍዶባቸዋል። የቤተ ክህነት ሰዎች ስላወቁትም ምንም የሚፈጥሩት ነገር አይኖርም። የትኛውንም ሚስጥር ይፋ አውጥተው ሊገልጹበት አይችሉም። እኛም ብንሆን የምንጠነቀቅለት ቋንቋ የሚሆነው እስከ ድሉ ድረስ ብቻ ነው። ከዚያ በኋላ የኛ የሹሞቹ ሳይሆን የልዑላችን መንፈሳዊ ወታደሮች ብቻ ሊጠቀሙበት የሚችሉት ነው የሚሆነው። የግዕዙ ቋንቋን መሰረት አድርገው መሰራት የነበረባቸው ስራዎች ሁሉ ተጠናቀው አልቀዋል። በአሁኑ ወቅት በዚህ ዙሪያ ሊያሰጋ የሚችል አንዳች ነገር የለም። በአሁኑ በአማርኛ፣ በሌሎች የኢትዮጵያ ቋንቋዎች መሰራት ያለባቸው ስራዎች ግን በከፊል እንጂ ሙሉ በሙሉ አልተጠናቀቁም። ስለዚህ የኢትዮጵያ ብቻ የሆኑ ፊደልና ቋንቋዎችን በየሀገሮቻችሁ በይፋም ሆነ በድብቅ በዩኒቨርሲቲ ደረጃ ለሕዝቦቻችሁ መስጠት አለባችሁ። በይፋ የጀመሩ አገሮች አሉ። ሌሎቻችሁም በቅርቡ መመሪያ ይደርሳችኋል፣ ትጀምራላችሁ ማለት ነው። በዋናነት ግን አንቺም እንዳሰብሽው በተለይም የጂ20 እንግዳ አገራት ከዚሁ ጋር በተያያዘ ጉዳይ በሁላችንም ዘንድ መታወቅ ያለበት አንድ ነገር አለ። ግዕዙ ላይ ከፍተኛ ትኩረት ያደረግነውና አድርገን የቆየነው ከኢትዮጵያውያኑም በኃይል ነጥቀን ያመጣነው የሁሉም ቋንቋ መነሻ ስለሆነ ብቻ አይደለም። የአረብ፣ የሂብሩ፣ የግሪክ፣ የላቲን፣ የሌሎችም የቋንቋ ዝርያዎች መነሻ ምንጭ ስለሆነ ብቻም አይደለም። የመጀመሪያው ቋንቋ በመሆኑ ምክንያትም አይደለም። በግራም በቀኝም ትኩረት የሰጠነው በቋንቋነቱ ብቻ አይደለም። ልዑላችንም ሆኑ ተከታዮቹ ሁሉንም ምድራዊ ቋንቋ የማወቃቸውን ያህል የበላይ አካሉ ጭፍሮችም በተመሳሳይ ሁሉንም ቋንቋ የሚያውቁ ናቸው። ከማንም ጋር ባሻቸው ቋንቋ መግባባት ይችላሉ። ነገር ግን ግዕዙን ደጋግሜ እንደተናገርኩት ከቋንቋነቱ ያለፈ ነገር ስላለው ነው። በእያንዳንዱ ሆሄ ወይም spelling ላይ ያሉት ቀመሮች በራሳቸው ከቁጥር ጋር የተያያዙ ኮዶች ስላሏቸው ነው። ይቺን universe አቁሟት ያለው ጥበብ ደግሞ ያንኑ ፊደላትንና ቃላትን ያካተተ የቁጥር ቀመር ነው። ያ ቀመር ደግሞ ከግዕዙ ቋንቋና ከአማርኛ ፊደላት ጋር ተሳስሮ የሚገኝ፣ የሚፈታ፣ የሚተነተን፣ የሚተረጎም፣ የሚለዋወጥ ስለሆነ ነው። ወደ ላቲን ፊደል ቀይረን ለመጠቀም የሞከርናቸው ጥቂት ቀመሮች አሉ። ነገር ግን በዘመናችን የሚፈቱና ወደ ፍጻሜው ጎል የሚያደርሱን አድርሰውም የሚመልሱን ወሳኝ ወሳኝ ቀመሮች ያሉት በዚያ ቋንቋ የፊደል ተዋጽኦዎች ላይ ስለሆነ ነው። ከዚያ ያያችሁት ምሳሌ ከግዕዙ ተነስቶ ሁሉንም ቋንቋ ካቶ ሲተረጎም ተመሳሳይ ትርጉም መስጠት በመቻሉ ነው። ስለዚህ መገንዘብ ያለባችሁ ከቋንቋነቱ ያለፈ ሚና እንዳለው ነው። ከግዕዙ በስተቀር የተለያየ የሆነው ይሄ ሁሉ በሚሊዮን የሚቆጠር የዓለማችን ቋንቋ ከመግባቢያነት ያለፈ ምንም ሚና የለውም። ግዕዙ ግን ከሚናም በላይ የዚች universe መነሻና መድረሻ ሆኗል። የቋንቋዎች መነሻና መድረሻም ነው። ይሄ ጥበብ ደግሞ ለእኛ ተገላልጦ ተዘርግቶልን ይገኛልና አትስጊ እልሻለሁ። ተመልከቺ፣ ኢትዮጵያውያን የዚህኛውን ሰ እና የዚያኛውን ሰ ልዩነት አንድነት እንኳን ገና አልተረዱም። እሳቱ ሰ እና ንጉሱ ሰ ይላሉ እንጂ ቀመሩን ሊረዱት አይችሉም። ስለዚህ እደግመዋለሁ፣ አትስጊ። ሩሲያ አሉ ጠንከር ብለውና መሪውን በሰርሳሪ አይኖቻቸው ከርቀት እየተመለከቱ፣ ጎላችን ኢትዮጵያ መሆኗን በእጃችንም እንዳለች ካወክ ለጊዜው በቂ ነው። ነገሮች በዘፈቀደ መዝረክረክ የለባቸውም። በትክክለኛው ጊዜ ለትክክለኛው ተግባር አካል መመሪያ ይወርዳል። ያኔ መተግበር ነው። የየሀገራቱ የመሪዎቹ ተግባር የመጓጓዣ መንገዶች ባልኳቸው እቅዶች የሚቀጥሉ ናቸው። በላይም በታችም በመሃልም ለመግቢያ የተዘጋጁ መንገድ አለ። የኬሚካል ጦር መሳሪያ አመራረቱም በእስካሁኑ ሂደት የሚቀጥል ነው። ሌላው ከዚሁ ጋር የተያያዘው ጥያቄ የተዋጊዎች ኃይልና የነፍሳቸው መጠንን የሚመለከት ነው። የሰራዊት ጌታ ተብሎ በእነሱ መጽሐፍ ቅዱስ ተደጋግሞ የሚገለጽ ነገር አለ። ሰራዊት የሚባሉት ደግሞ ደጋግሜ እንደተናገርኩት የበላይ አካሉ ሰራዊቶች ሲሆኑ አወቃቀራቸው እንደ ምድራዊው የሰው ጦር ሰራዊት አይነት ባይሆንም ተመሳሳይ ነው። አወቃቀራቸውም በሄኖክ መጽሐፍ በግልጽ ተብራርቷል። በባህላዊና በሃይማኖታዊ አገላለጽ መላእክት የሚባሉት በዘመናዊ አገላለጽ ዋና የጦር አዝማች ወይም ጄኔራሎች ናቸው። እነሱም በስራቸው የሚታዘዙ ወታደሮች ወይም ሰራዊቶች አሏቸው። የኛ ልዑልም በተመሳሳይ ከጀነራሎቹ ውስጥ አንዱና ዋናው ነበርና በስሩ ሰራዊቶች አሉት። ጀነራሎችም ጀነራሉ ከጀነራል፣ ሰራዊቱ ከሰራዊቱ፣ በእኛም ሆነ በእነሱ በኩል ያሉት እኩል ጥበብና ኃይል ነው ያላቸው። እነዚህ የበታች እልፍ አላፍ ሰራዊቶች ደግሞ ኔፍሊሞች ተብለው የተጠሩት ሲሆኑ ከፊሎቹ ከበላይ አካሉ ጎን የሆኑ የቀሩት ልዑላችንን ደግፈው ከሱ ጋር የሆኑት ናቸው። አሁንም በሌላ አገላለጽ እነዚህ UFO ወይም ደግሞ Unidentified Flying Objects የምንላቸው ናቸው። Unidentified የተባሉት ለሌሎች እንጂ እኛ identified ካደረግናቸው ቆይተናል። ከእናንተ ውስጥ አንዳንዶቻችሁ በራሪ ፍጡራን የምትሏቸው እነዚህ ፍጥረቶች በጥበብ የላቁ፣ በቴክኖሎጂ ፈጥነው የመጠቁ፣ በኃይል የተሞሉ፣ በብርሃን ፍጥነት መብረር የሚችሉ ልዩ ፍጡራን ሲሆኑ ከነዚሁ ገጽታቸው ተቃራኒና ለሁለት ኃይል የቆሙ ሆነው የሚገኙ ናቸው ለልዑላችንና ለበላይ አካሉ። የልዑላችን የሆኑት ትዕዛዙን ተቀብለው የሚተገብሩና በሱ የሚመሩ ሲሆኑ የበላይ አካሉ የሆኑት ደግሞ የእነሱን ጀነራሎች ትዕዛዝ ተቀብለው የሚተገብሩ ናቸው። ስለዚህ መመሳሰላቸው በህልውናና በኃይል እንዲሁም በሌሎች ነገሮች እንጂ በዓላማ አይደለም። ለሁለት የተለያየ ቡድን የተሰለፉና በዓላማም የተለያዩ ናቸው ማለት ነው። አንዳንድ ጊዜ እንዲያውም በተለያየ ቦታ ታዩ እየተባለ በየሚዲያው ሲወራ እሰማለሁ፣ አያለው። ብዙዎች እንዲህ ያለ ነገር በማየታቸው ግራ ይጋባሉ። ግራ የሚጋቡት በሁለት ነገር ምክንያት ነው። አንዱ የምንነታቸውና የማንነታቸው ነገር አለመታወቅ ነው። ሌላው እየመጡ የሚፈጽሙት ተግባር የተለያየ መሆኑ ነው። አንዳንዶቹ ኔፍሊሞች ከሆነ ቦታ የሆነ ሰው ይወስዱና አሰልጥነው ይመልሳሉ። አንዳንዶቹ ደግሞ በተመሳሳይ ሰው ይወስዱና በዛው ያስቀራሉ፣ ወይም ይገድላሉ፣ ወይም ሌላ ነገር ያደርጋሉ። በዚህ ምክንያት ሊመራመሩ የሚፈልጉ ሰዎች እንትን ናቸው ብለን ለመወሰን ይከብዳቸውና ይተውታል። ስለ እነሱ ትክክለኛ ማንነት ማንም አያውቅም እኛ ካልገለጥንለት በስተቀር። እርግጥ ነው መጽሐፈ ሄኖክ በግልጽ ስለ እነሱ ማንነት ይናገራል። እኛ ግን ከዚያ ባለፈ እናውቃቸዋለን። እንዲያው በኢትዮጵያውያን ዘንድ የቀድሞ ሃይማኖታዊ ሰዎች ገድሎቻቸው ሲጻፍ እገሌን መላእክት ወደ ሰማይ ነጥቆ ወስዷቸው ጥበብ ገልጦላቸው ላሊበላን ሰሩ፣ ገለመሌ ሰሩ ይላሉ። በባህላዊ አገላለጽ እንደዚያ ነው። በእኛ በዘመናዊው አገላለጽ ደግሞ የበላይ አካሉ ታዛዥ የሆኑ ኔፍሊሞች በበራሪ ዲስክ ወስደው የሆነ ነገር ነግረው መለሷቸው እንደማለት ነው። ስለዚህ ጦርነቱ በእነሱ መካከል የሚደረግ ቢሆንም የበላይ አካሉ ኔፍሊሞች በቁጥር ብዛት ከኛ ይልቃሉ። ያም ሆኖ ምድራዊውን የሰው ፍጡር በልዑላችን ስር ማጠቃለል ከቻለን የቁጥር መበላለጡ ከበቂ በላይ በሆነ መንገድ ማመጣጠን እንችላለን። ከምድራዊው ሰው የተሻሉ የሆኑ ሮቦቶችም እንዳስፈላጊነቱ ልንጠቀም እንችላለን። በዚህም ላይ እጅግ የበዙ ኒውክለሮች ጥቅም ላይ ስናውል በልጠናቸው እንገኛለን። ያያችሁት ድልም ተግባራዊ ይሆናል። ስለዚህ ዘንዷችንን ከበላይ አካሉ ዘንዶ ልዑላችን ወይም ጄኔራላችን ሳጥናኤል ከበላይ አካሉ ጄኔራሎች ጋር ወይም ከመላእክት ኔፍሊሞቻችን ከበላይ አካሉ ኔፍሊሞች ከፈጣሪ ሰራዊቶች ጋር በመጨረሻዋ ዕለት ይዋጋሉ። በሚዋጉ ጊዜም የቁጥር መበላለጡ እኛ አባላቱ የተሰጠንን ልዩ ጥበብ ተጠቅመን በኒውክለር እንሸፍነዋለን። የእነዚህን ሰራዊቶች የነፍስ ኃይል ምን ያህል እንደሆነ በልዑላችን ዘንድ በደንብ ስለሚታወቅና ስለተነገረም ሊያጠፋቸው የሚችል መሳሪያ መስራት እንድንችል ተደረገ። እኛም ሰራን። ይልቁንም ከታዘዝነው በላይ ነው መስራት የቻልነው። ለምሳሌ አንድ ነፍስ ያለው ሰብአዊ ፍጡር በ50 ሜትር የውጤት ርቀት በአንድ የሽጉጥ ጥይት ይሞታል። የሚሞተው አንድ ሞት ነው። መሞት የነበረበት 10 ሞቶችን የነበረ ቢሆንም ግን ሊሞት አይችልም። 10ሩንም ሞቶች ለመግደል 10 የሽጉጥ ጥይት የግድ ያስፈልገናልና ወይም የ10 ጥይቶችን የባሩድ ኃይል ያካተተ አንድ ጥይት ማዘጋጀት ግድ ይሆናልና ከዚህ አይነቱ ቀላል ምሳሌ ሳንወጣ የተራ ወታደሮቹን ማለትም የኔፍሊሞቹንና የሰው ልጅ የነፍስ ኃይል እንዲሁም ሊሞቱ የሚችሉበትን የመሳሪያ መጠን እናነጻጽር። ለምሳሌ የሰው ልጅ አንድ ነፍስ ብለን እንጥራ፣ ያለውም የነፍስ ኃይል አንድ ብለን እንሰይም። የኔፍሊሞች የነፍስ ኃይል ከሰው ልጅ የነፍስ ኃይል በ5000 ልቆ ይገኛል። የኔፍሊሞች የነፍስ ኃይል 5000 ነው፣ የሰው ግን አንድ ነው። ይሄ በኃይል ብቻ ሳይሆን በአስተሳሰብ፣ በጥበብ፣ በቴክኖሎጂ፣ በፍጥነትና ከፊዚካላዊ ቅርጽ በስተቀር በሁሉም ዘርፎች ተጠቃሎ የሚገኝ ሰፊ፣ እጅግ ሰፊ ልዩነት ያለው መበላለጥ ነው። እኛ የሰራነውና እየሰራን ያለነው ግን 10,000 ሞቶች ቢኖሩ 10,000 ሞት መግደል የሚችሉ መሳሪያዎችን ሲሆን የራዲየስ ክልሉንም ሆነ የቁጥራቸውን ብዛት ከሚገባው በላይ ተመጣጣኝ አድርገነዋል። በአሁኑ ሰዓት በየሀገራቱ እጅ የሚገኘው እንዲገኝም የተደረገው አሁን ካልኩት ጋር ሲነጻጸር ተራ ሆኖ ነው የሚገኘው። የሰው ልጅ የመጨረሻ ጥበብ ተደርጎ የተወሰደው የእናንተ የየሀገራቱ ኒውክለር መጠኑ በዝቶ በራዲየስ በተከለለ የምድር ገጽታ ቢተኮስ እንኳን የምድር ግማሽ እንጂ ሙሉውን ሊያጠፋ አይችልም። ይሄ ተራ ኒውክለር ነው በአንዳንዶቻችሁ እጅ ውስጥ የሚገኘው። ከሱ የበለጠ ኃይል ያለው በግላችሁ ልትሰሩም አትችሉም። ስለዚህ እሱን እርሱት። ለውስን ነገር ልንገለገልበት ግን እንችላለን። ቀጥዬ በደንብ በምገልጽላችሁ በፒራሚዳችን ውስጥ ግን አገራት በየግላቸው ከሚሰሩትና ሲሰሩ ከቆዩት በብዙ ሺህ እጥፍ የበለጠ የጦር መሳሪያ ነው በልዑላችን ትዕዛዝ ሲገነባ ይኖረው። እሱም ነው ሊመጥናችሁ የሚችለው። ስለዚህ የተዋጊዎች የነፍስ ኃይል ተለይቶ ቀድሞ ታውቆ ተዘጋጅቶ የሚቀረው ጥቂት ስራ ነው። አጠማመዱና ስትራቴጂካዊ ቦታ ላይ ማስቀመጡ ላይ ነው በርትተን መስራት የሚጠበቅብን። ይሄም በጊዜው ይገለጽላችኋል። በተረፈ አገሪቱን ከቦ ስለመቆየት በሚመለከት ስጋት አይግባህ። ለዘመናት ከበናት ነው የቆየ ነው። European Union ያየኸውን ድል አንተን እንዳኮራህ እኛንም አኩርቶናል። የእንኳን ደስ ያላችሁ መልእክትም በደስታ ተቀብለናል። በየሀገራቱ የሚታዩ የእርስ በርስ ጦርነቶች፣ ሽብሮች፣ ግድያዎች፣ እልቂቶች እንዳልከው እየበረከቱ ነው። እነዚህ ነገሮች በሙሉ በእኛ እቅድና ይሁንታ እየሆኑ ያሉ መሆናቸውን በደንብ አረጋግጥልሃለሁ። በተለይ በመካከለኛው ምስራቅ ያሉ ሀገሮች በልዑላችን መልካም ፈቃድ መሆን ስላለባቸው ነው እየሆኑ ያሉት። በመካከለኛው ምስራቅ ባሉ የሙስሊም ሀገራት ሽብር እየፈጠሩ ያሉት ትክክለኛ ሙስሊሞች አይደሉም። ትክክለኛ ሙስሊም ቢሆኑ ኖሮ ሙስሊም ሀገራትንና መንግስታትን አይወጉም ነበረ። ሃይማኖታቸውም ያን አይልም፣ ተከባበሩ ነው የሚለው። ነገር ግን የእኛ ሰዎች ስለሆኑ ነው። ጉዳዩ ሃይማኖታዊ አይደለም። በቅድሙ የቁጥር ምሳሌ መሰረት Islamic laws ትርጉሙም 666 እና Sharia laws ትርጉሙ 666 የሚሉ ስያሜዎችን ሰጥተን እኛው ራሳችን ያደራጀናቸው ናቸው። ከፍተኛ የህዝብ ቁጥር ባላቸው የአፍሪካ ሀገሮችም እንደዚያው ነው። እነሱ ትክክለኛ ሙስሊም አይደሉም፣ አባላቶቻችን ናቸው። ስለዚህ አያሳስብህ፣ ጉዳቱ የእኛ ወገኖችን የሚነካ አይደለም። አሸባሪ የሚለው ቅጽል ስምም ራሳችን የፈጠርነውና ለተለያየ ዓላማ ስንገለገልበት የቆየንና እየተገለገልንበትም ያለ ስያሜ ነው። እነዚህ ግጭቶችን መሰረት በማድረግ ከመጨረሻው ዘመን መድረስ ጋር እያነጻጸሩ የሚገልጹና ለስብከት የሚጠቀሙበትም እንዳሉ እናውቃለን። እሱን ቅድም በሰፊው መልሼዋለሁ። የመጨረሻው ዘመን ደርሷል ይላሉ። አዎ ደርሷል። ስለዚህ እውነታቸውን ነው። ደቡብ አፍሪካ ፈገግ አሉ። እናንተ አፍሪካውያን ስትባሉ ለነገሮች መፍትሄ የምትሰጡት በችኮላና በስሜታዊነት ነው። የምትመርጡት መንገድም ማጥፋትን ነው። ይገርማል። ብቻ ግን እውነቱን ብለሃል። አፍሪካውያን መሪዎች ያስፈልጉናል። በሌላ ገጽታ እያደራጀናቸው ስለሆነ ደስ ይበልህ። እንዳልከውም ይህን አስደሳች ስጦታ በደስታ የማይቀበል መሪም ተመሪም የለም። ለሁሉም ግን ጊዜ አለው። የሃይማኖት ተቋማትንና ሃይማኖተኞችን ማጥፋቱ ደግሞ በአሁኑ ጊዜ ተገቢ አይደለም። በጊዜው መሆንና ሲኖርበት ያ ይደረጋል። ማስገደዱም እንደዚያው። ሁሉም ሕዝብ የዘላለም ሕይወት ሊሰጥ በተዘጋጀው ልዑላችን ማመን አለበት። ማመኑም አይቀርም። ሳይዘገይ ተግባራዊ እንደሚሆን ቃል እገባልሃለሁ። ነገር ግን ሕዝቡን ከወዲሁ ማጥፋት አይቻልም አሉና ሆሆ እንደማለት አይነት ሳቅ ጀምረው ሲስቁ ቆዩና መልሰው ኮስተር ብለው አየህ፣ ደጋግሜ እንዳልኩህ መንፈሳዊ አሰራር ከሰው ልጅ አሰራር ፍጹም የተለየ ነው። ሰው በፈለገውና ስሜቱ ባዘዘው ተመርቶ ያሻውን ያደርጋል። ማጥፋት ከፈለገ ያጠፋል፣ ማልማት ከፈለገም ያለማል። መወሰን ከፈለገ ይወስናል፣ ውሳኔውን መሻር ከፈለገም መልሶ ይሽራል። መንፈሳዊው አሰራር ላይ ግን እንደዚህ ያለ በየጊዜው የመዋዠቅና ባሻው ጊዜ የማድረግ፣ የመወሰን፣ ውሳኔውን መልሶ የመሻር ወዘተ የሚባል ነገር የለም። ሁሉም ነገር በቀመርና በጊዜ ነው የሚከናወነው። ያልከውን ነገር ማድረግ ይቻላል። የሚቻለው ግን በሰውኛ ሀሳቤ ብቻ ነው። በበላይ አካሉም ዘንድ ሆነ በልዑላችን ዘንድ ግን አይቻልም። በእርግጥ ሁሉም ይቻላል። የማይቻልበት ምክንያት ግን አለ አሁን እኛ ይሄንን ሁሉ ነገር የምናደርገውና የምናቅደው ለብዙ ሺህ ዓመታት ሲሰራ የኖረው ለአንድ ጎል ነው። ለዚህ ጎል ሲባል ያቺ ሀገርና ሕዝቧ ካስፈለገን ወይም ካሰጋን ይህን ሁሉ መወያየቱ ሳያስፈልግ አገሪቱ ብቻ ነጥሎ በአንድ ቀላል ኒውክለር አሁኑኑ በዚያች ደቂቃ መምታትና ባዶ ማድረግ አይቻልምን? ይቻላል። በጣም ቀላል ነው። አንድ ኢትዮጵያዊ ሳይተርፍ ሁሉንም ጭጭ ማድረግ አልቻል ብሎ ይመስልሃል? እርግጠኛ ነኝ አይመስልህም። ምናልባትም ሳታስበው ቀርተህ ካልሆነ በስተቀር። ነገር ግን ሁሉም ነገር በተዘጋጀለት የጊዜ ቀመር መሰረት ማለፍ ባለበት ሂደት እያለፈ የሚሆን ስለሆነ ነው። ያማ ባይሆን የበላይ አካሉስ ምን አስጠበቀው? ያሻውን ሰው ባሻው መንገድ ያሻውን ነገር ሁሉ አሁኑኑ አያደርግም? ልዑላችንስ እዚህ process ውስጥ ምን አስገባው? አንተ ብቻ አይደለህም፣ ማናችንም ብንሆን በደንብ ማወቅ ለሌሎችም እንግዳ ሹሞችን ማሳወቅ ያለባችሁ ነገር ነው። ለዚች ፕላኔት የተቀመረ የጊዜ ቀመር አለ። የጊዜም ብቻ አይደለም የሌሎችም። በሰውኛ አእምሮ ካሰብነው ሁሉ ነገር ጅልነት ነው የሚመስለው ወይም ጥያቄ ፈጣሪ። ለዚህ ያ አይቻልም። ይሄ እንዲህ እንዳለም በሰው ብቻ መሰራት ያለባቸው ነገሮች አሉ። በልዑላችንና በመንፈሳዊ ሹሞች ብቻ መሰራት ያለባቸው ስራዎች አሉ። ልብ ብላችሁ ስሙኝ። ልዑላችን አንድ ነገር ብቻ ይናገራል ወይም ተናግሯል። ያ ምንድን ነው? ማናቸውም አይነት ሰውኛ ስራዎች የጎላችን መሰናክል ሆነው ከታዩአችሁ አጥፏቸው። ከዘመኑ መድረስ በፊት ፍንጭ የሚጠቁሙ ነገሮች ስታዩ ፈጥናችሁ አዛቧቸው፣ አጥፏቸው ብሏል። በተረፈ ወሳኝ ባልሆኑ ሌሎች ጥቃቅን የሰው ስራዎች ጣልቃ አይገባም። ለምሳሌ የአሜሪካው ናሳ ቀደም ብሎ አንድ ትዕዛዝ ተላልፎለት ነበር። ያ ትዕዛዝም አንዳንድ በራሪ ፍጡራንን አየን የሚሉ ሰዎች ሲገኙ ወዲያው እንዲገደሉ የሚል መመሪያ ነበረ። በናሳና በሲአይኤ ሰዎች አማካኝነት እያሳደድን አጥፍተናል፣ ገድለናል። አሁን ግን ያ ህግ ተሽሯል። ለምን ተሻረ? በአሁኑ ሰዓት አስጊ ነገር ስለሌለ ወይም የሚስጥርነቱ ዘመን ስላበቃ። ስለዚህ ነው አንዳንድ ነገሮች ሰው በቀላሉ እንዳይረዳቸው በሚል በየዘርፉ ተመሳሳይ የማዘባረቅ ስራ ሲሰራ የቆየው። ይህን ትዕዛዝ የሰጠው ግን ልዑላችን አይደለም። ያንኑ የመጀመሪያውን ትዕዛዝ መሰረት አድርገን እኛ የሰው ፍጡር የሆንነው አባላት ያደረግነው ነገር ነው። ስለዚህ ሁሉም ነገር በጊዜውና በባለ ድርሻው አካል መሰራት ያለበት መሆኑን ደግሜ ማረጋገጥ እፈልጋለሁ። የሳጥናኤል ጎል ኢትዮጵያ በፍስሐ ያዜ። ውድ ቤተሰቦቻችን፣ የሳጥናኤል ጎል ኢትዮጵያ በፍስሐ ያዜ ከቁጥር 1 እስከ ቁጥር 4 ያለ መጽሐፍ ነው። ምንም እንኳን አጸጻፉ በልብ ወለድ መልክ የተጻፈ ቢሆንም እዛ ውስጥ ግን ምንም የምንነቅሰው ምንም የምናወጣው ነገር የለምና ትንቢት የሚመሳሰሉ ነገሮች ሁሉ ያሉበት ነገር ነው። እስካሁንም ድረስ ደግሞ መጽሐፉን የሚከስ ሰው ወይንም መጽሐፉን የሚሞግት ሰው ወይም አይሆንም ሊሆንም አይችልም አልተደረገም ብሎ የተነሳ አንድም አካል የለም እና ይሄ እውነታውን ቁልጭ አድርጎ ማሳያ መጽሐፍ ነው ብዬ እኔ በግሌ አምናለሁ። ትጠቀሙበታላችሁ። የምትወዱትንም ከውስጡ አውጥታችሁ ለራሳችሁ መውሰድ የምትችሉት መጽሐፍ ስለሆነ መጽሐፉን ከቁጥር 1 እስከ ቁጥር 4 እንድታነቡት እንግዲህ ጥቆማዬን እሰጣችኋለሁ። ወደ ቤተሰቦቻችን አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስከምንገናኝ በቸር ቆዩን።